በጣም የሚገርም ነገር ጌታ እየነገረን ነው ያለው። ይሄ ማንነታችን፣ አንተ ማን ነህ ለሚለው ጥያቄ አንድ መልስ ነው ያለን። አንተ ማን ነህ ለሚለው አንተ የጌታ ልጅ ነህ። በጣም የሚገርማችሁ የእግዚአብሔርን ቃል ወደ እውነቱ፣ ወደ ቃሉ፣ ወደ ወንጌሉ እግዚአብሔር እኛን እየመለሰበት ያለ ሰዓት ነው ይሄ። እኔ የእግዚአብሔርን ቃል ሲይዝ ሁል ጊዜ በልቤ ከስታንዳርዱ ጎድዬ ሳገኘው ራሴን ምህረት እለምናለሁ እንጂ ይሄን ቃል ለመንካት ልቤ አይደፍርም። ስታንዳርድ ስለሆነ፣ የእግዚአብሔር ቃል ከፍ ያለ ቃል ስለሆነ። የሚገርማችሁ ሮብ ለታ በዚህ አንዳንዶቻችሁ ወጣቶች ጋር እዚህ ክፍል ወደ 40 የሚደርሱ ልጆች in their 20s ወጣቶች መጥተው ስለምን እያስተማርኩ እንደመጡ ልንገራችሁ። ስለ suffering series እያስተማርኩ መጽሐፈ ኢዮብ፣ Biblical doctrine of suffering እያልኩ እያስተማርኩ ይመጣሉ። የእግዚአብሔር ቃልን ምንሰማበት ሰዓት መጥቷል። Suffering የሚለው ነገር ምን እንደሆነ ከእግዚአብሔር ቃል እንረዳ። ከጌታ ጋር እስኪ የሚቀጥል ነገር አለኝ በሉ እስኪ። ሁለተኛ ሳምንት ላይ የተነጋገርነው ነገር ምንድን ነው? ኢዮብ ከእግዚአብሔር ጋር ታስታውሱ እንደሆነ ይህንን አስረዳለሁ። ትንሽ የነበርንበትን 2 ሳምንት ብቻ ስለነበረ ትንሽ ልንካላችሁ። ማንነት የሚለው ነገር በዚህ ዘመን ራስህን ፈልግ፣ ራስህን ሞክር፣ ራስህን አሳይ፣ ራስህን ተከላከል፣ ራስህን ግለጥ፣ በራስህ ላይ ስራ፣ ራስህን እጠር፣ ራስህ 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 የሚሉ ለምን እንደሆነ ያለ እግዚአብሔር ሙሉ አይሆንም። የተበሳ ጣሳ ነህ። የፈለገ ራስህ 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 ቢሉ ራስህን ማድረግ የምትችለው ነገር የለም። አንተ ራስህን ማድረግ የምትችለው ነገር ቢኖር ኖሮ ኢየሱስ ክርስቶስ በከንቱ ሞተ። እኔ ራሴ ላይ ሰርቼ ራሴን ማሳደግ ብችል ኖሮ፣ ራሴን መቀደስ ብችል ኖሮ፣ ራሴን ማጽደቅ ብችል ኖሮ፣ ራሴን ሰው ማድረግ ብችል ኖሮ ኢየሱስ በከንቱ ሞተ። ስለዚህ በእኛ ላይ የሚሰራ ገና ጠላት ሳለን፣ ሙታን ሳለን፣ ያልሆንን ሳለን፣ በሐሳብ ጠላት፣ can you imagine፣ የእግዚአብሔር ጠላት የሆነ ሐሳብ እያለን፣ የእግዚአብሔር ጠላት የሆነ ማንነት እያለን ክርስቶስ ኢየሱስ ያደረገው ምንድን ነው? በክርስቶስ እግዚአብሔር ያኔ ክርስቶስ ሞተ፣ ልባችሁ ተገረዘ ይለናል ቆላስይስ ላይ። ተደረግን፣ የሆነ ነገር አላደረግነውም፣ ራሳችንን ተደረግን። ስለዚህ የኢዮብ ማንነት ምዕራፍ 1 ላይ status ብዙ ነበረ። ልክ እንደ ብዙዎቻችን በዚህ ምዕራፍ 1 ላይ ኢዮብ አባት ነው፣ ኢዮብ ሀብታም ነው፣ ኢዮብ ባል ነው፣ ኢዮብ አምላኪ ነው፣ ኢዮብ ባለብዙ ጓደኞች ነው፣ ኢዮብ ባለቤተሰብ ነው። ማነህ ሲባል ሰው የሚዘረዝረው ብዙ ነገር ያለው ኢዮብ ባለጤና፣ ኢዮብ ያልተነካ፣ ኢዮብ ጻድቅ፣ ኢዮብ ቅዱስ፣ ኢዮብ ለእግዚአብሔር መስዋዕት የሚያቀርብ ብሎ ይህን ሁሉ ይነግረናል። በአንድ ምዕራፍ ውስጥ አንዱ status ኡ ብቻ ቀጠለ። አባትነት አልቀጠለም። 10 ልጆች በአንድ ላይ ሞቱ። ሀብት አልቀጠለም። ሀብት ሁሉ ጥርግ ብሎ ጠፋ። በማያስተማምን ነገር እንዳንተማመን የረዳን ጌታ ይባረክ። ገንዘብ አላችሁ፣ አትተማመኑበት ይለናል ወንጌል። ስለዚህ ሄደ፣ ጠፋ። ከዛ ሲቀጥል ኢዮብ ምን አደረገ? የሚስት እምነት ጠፋ። አይዞ አብሬ ጸልያለሁ፣ አብሬ ቆማለሁ፣ አብሬ እጠብቃለሁ የሚል ጠፋ። ከዛ ቀጠለና ምን ሆነ? ጤና። ሰይጣን እግዚአብሔር ፊት ቆሞ ምንድን ነው ያለው? የተጠበቀ ሰው፣ ያልተነካ ሰው አመለከኝ ብለህ ይገርምሃል ወይ? ኢዮብ ቤት አምልኮ የለም፣ አለመነካት ብቻ ነው ያለው አለ። እስኪ አንድ እግዚአብሔር ይገስጽ በሉት። አሜን። ይገስጸው። አልተነካም እንጂ ይሄ ሰው አምልኮ የለም እዚህ ሰው ውስጥ። ከዛ በኋላ የእግዚአብሔር ቃል ሲናገር ኢዮብ እግዚአብሔር መልካምን ነገር ሰጠኝ ተቀበልኩት፣ ክፉ ነገርን ሰጠኝ እቀበላለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን። ምን ማለት ነው? ከእግዚአብሔር ጋር የሚቀጥል ማንነት አለኝ።
ያለ ልጅ መቀጠል የሚችል፣ ያለ ጤና መቀጠል የሚችል፣ ያለ ሀብት መቀጠል የሚችል፣ ያለ ሚስት እምነት መቀጠል የሚችል ነገር አለኝ። አንደኛ ቆሮንቶስ 7 ስለዚህ ነው የሚያስተምረው። የሚቀጥል ነገር አለኝ። እንዴት ይቀጠላል? ተጠብቀህ የነበርክበት ሰሞን ነበር። አሁን ደግሞ ያልተጠበቅ ትመስላለህ። ብዙ እየተናወጠ ያለ ነገር አለ። ስለዚህ ሰዎች በዚህ ስፍራ ላይ identity ያቸውን ካወቁ፣ ኢየሱስ ጌታ ነው። ታውቃላችሁ፣ ወንጌል የመጨረሻ ትልቁን ነፃነት ነው የሚሰጠን። የጌታ ነፃ ማለት እነዚህ ነገሮች ሁሉ ሊኖሩ ይችላሉ፣ ምንም ችግር የለም። ቢኖሩህም አታመልካቸውም። የኢዮብ ሚስት ባጣችው ነገር ውስጥ ራሷንም እግዚአብሔርንም አጣችው። ኢዮብ ደግሞ ባጣው ነገር ውስጥ አሁንም እግዚአብሔርን ያየዋል። ስጋዬን በጥርሴ እነክሳለሁ ይላል። በሕያዋን ምድር ገና አይሃለሁ፣ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ምን ያየች አይሃለሁ። ሁሉ እያለው ከእግዚአብሔር ጋር መሆን የሚችል ማንነት፣ ሁሉን አጥቶ ከእግዚአብሔር ጋር መቀጠል የሚችል ማንነት፣ ሁሉን አጥቶ ረጅም ጊዜ ሲወሰድ ሰዎች ብዙ አስተያየት ሲሰጡ ከእግዚአብሔር ጋር መቀጠል የሚችል ማንነት፣ ሁሉ ተመልሶለት በቀልተኛ ያልሆነ፣ ኩራተኛ ያልሆነ፣ በምህረት አሁንም ከእግዚአብሔር ጋር መቀጠል የሚችል ማንነት ማለት በሁሉ ስፍራ ሁሌ የምትሆነው ነገር ማለት ነው። አሁን እዚህ ቦታ ላይ ሁላችንም እናመልካለን፣ እናመልካለን። ከዛ ጌታ ውስጣችንን ይነግረናል። ማንም ሰው ከኛ መካከል አሁን እንደዚህ አይነት ታሪክን አንብቦ እኔም እንደዚህ አይነት ነገር ቢደርስብኝ ኢዮብን ነው የምሆነው ምናምን ብለን እንድንፎክር ሳይሆን፣ ምንም አይነት ነገር destiny ያችሁ ላይ እስክትደርሱ ድረስ የሚገጥማችሁ ነገር ሳያገኛችሁ ጸጋ ይቀድመዋል። ይሄን ነገር እወቁ። መጋዝ ቢሆን ጸጋ ይቀድመዋል። ሰይፍ ቢሆን ጸጋ ይቀድመዋል። እሳት ቢሆን ጸጋ ይቀድመዋል። ስለዚህ ማንነትህ የጸጋ ውልድ ነው። መሆን በጸጋ ነው። ከሆነው ያለሱ የሆነ ነገር ያለ እኔ ምንም ነገር ልታደርጉ፣ እስኪ መሆን በሉ፣ በእርሱ ነው። ማድረግ በሱ ነው። ስለዚህ አንጨነቅ ብለን ተነጋግረናል። ክብር ለኢየሱስ ይሁን። አሁን እዚህ ቦታ ላይ ወንጌል ሲመጣ የተለያየ የህይወት ደረጃ ውስጥ ሆነን፣ የተለያየ ኑሮ ውስጥ ሆነን አገኘን። ወንጌል ሲያገኘን ብዙ ጋጀት ያለን ሰዎች፣ ብዙ የሚጎተት፣ ብዙ እራፊ፣ ብዙ ልጣፊ፣ ብዙ ተቀጽላ ቁጭ አብሮ የተቀመጠ እንደ ጎጥ ያለ ብዙ ነገር ያለን ሰዎች ሆነን አገኘን ወንጌል። ወንጌል ደግሞ ያደረግከው ነገር ሳይሆን ስለማትሆን ስላወቀ ቆጠረልን። ልጁን ሰፈረልን፣ ልጁን ሰጠን። ስለዚህ ልጁን በሰጠን ጊዜ ሁላችንም መዳን በስጦታ መልክ ወደኛ ሲመጣ፣ ማንነት፣ ልጅነት በስጦታ መልክ ወደኛ ሲመጣ ተቀበልን። ስንቀበል ደስ ተሰኘን። ከዛ መኖር ከጌታ ጋር ልንጀምር ስንል ጌታ አለ፣ ደግሞ ኑሮ አለ። ጌታ አለ፣ ደግሞ ትላንትና አለ። ጌታ አለ፣ ደግሞ የኃጢአት ባህሪ በውስጣችን አለ። ብዙ ጊዜ ተሳስተን፣ እኔም ድሮ ብዬ አውቃለሁ። ይሄ ስጋ እኮ፣ ይሄ ስጋ፣ ይሄን እንደው አጠገባችሁ ላሱ ተወው፣ ይሄን ምንም ተወው፣ እንደ አትርገሙት። ስጋ ማለት የመጽሐፍ ቅዱስ ስጋ የኃጢአት ባህሪ ማለት ነው። ይሄኛውማ ማክበሬ፣ እስኪ ማክበሬ በሉ። በሟች ስጋችሁ እግዚአብሔርን ምን አድርጉበት? ማክበሪያህ ነው ይሄኛውማ። የመንፈሱ ማደሪያ ነው ይሄኛውማ። ደሞ አስነስቶት ለዘላለም የሚሆን ነው። ይለወጣል እንጂ ያለ አካል እንድንሆን እንኳን አላሰበም። ነገር ግን ያ የኃጢአት ባህሪ ቁጭ ባለበት፣ ኑሮ ቁጭ ባለበት፣ የወደቀ ዓለም ውስጥ፣ አጋንንት ባለበት ውስጥ አዲስን ሰው ፈጠረና ከተተው እዛው ዓለም ውስጥ። አዲስ ነን። መገረዝም አይጠቅምም፣ አለመገረዝም አይጠቅምም። የሚጠቅመው ግን በክርስቶስ ምን መሆን ነው? አዲስ መሆን ነው። ስለዚህ እነዚህ አዲስ የሆኑትን ሰዎች አንዳንድ ጊዜ በእግዚአብሔር ቃል እንደዚህ እንማርና ልባችን ይሞቃል። የእግዚአብሔር ስንወጣ ግን እንዴት ነው መኖር የሚቻለው ይህን ኑሮ?
እንደ አንደኛ ቆሮንቶስ ምዕራፍ 7 ኑሮ ውስጥ በጥልቀት የሚገባ በጣም ጥቂት ምዕራፎች ነው አዲስ ኪዳን ውስጥ ብታገኙ። ቲቶ ላይ፣ ቆላሲያስ ላይ ትንሽ ታገኛላችሁ። ኤፌሶን መጨረሻ ላይ፣ እንደዚሁ ጢሞቴዎስ። ግን detail ኑሮ የሚባለው ነገር ማለት Bible ስለ ኑሮ ምን ይላል ስትሉ ኑሮ፣ እስኪ አንዴ ኑሮ በሉ። እሺ፣ መጽሐፍ ቅዱሳችሁን የያዛችሁ ሁላችሁ ከኔ ጋር ምዕራፍ 7 እንሂደው። ምዕራፍ 7ን እየነካካን እናልፋለን። ከዚህ በፊት ምዕራፍ 8ን አንድ ያስተምሬያለሁ፣ ግን ምዕራፍ 7 ዛሬ ልዩ ሙሉ ነው በራሱና እሱን እንመልከት። አንድ ጥያቄ የቆሮንቶስ ሰዎች ለእሱ ላኩለት። ምን? ስለ ጻፋችሁልኝ ነገር ይላል ሲጀምር። ስለ ምንድን ነው? ስለ ጻፋችሁልኝ ነገር። የጻፋችሁልኝ ነገር አለ። የጻፈው ነገር ምንድን ነው? ከሴት ጋር አለመገናኘት ይላል፣ ወይም አለማግባት ለሰው መልካም ነው የሚል ጥያቄ ላኩለት። ከሴት ጋር አለመገናኘት፣ አለማግባት ጥሩ ነው ወይ ብለው ለእሱ ጠየቁለት። ሲጠይቁት ሐዋርያው ምን ብሎ ይመልስላቸዋል? ነገር ግን ምን ይላቸዋል? ስለ ዝሙት ጠንቅ ለእያንዳንዱ፣ አቤት መጽሐፍ ቅዱስ! አሁን ብዙ የ premarital class ኦች እያስተማርኩ ነው። I'm getting really excited ሳስተምራቸው። ገና በዚሁ እኮ ልክ መጽሐፍ ቅዱስ ስታጠኑ በግሪክ parsing የሚባል አለ፣ መተንተን ማለት ነው። ስተነትነው ምን ይባላል? ጾታው ምንድን ነው የዚህ ቃል? ነጠላ ነው ድርብ፣ የሴት ነው የወንድ ወይስ የነገር ነው የምን እያልክ ትበትነዋለህ። አሁን ገና እያንዳንዱ ሲል ነጠላ፣ ለራሱ ሚስት፣ ሚስት የሚለው ራሱ እኮ ለእኛ ዘመን አሁን ሰፊ ተከታታይ ትምህርት ማስተማር አለብን። የሚገባው እንኳን ምን እንደሆነ ስለማይታወቅ በእኛ ዘመን ማለት ነው። የሚገባው ማግባት የሚቻለው ስንት እንደሆነም መልሱ ይነግረን። ሚስት በሉ እስኪ፣ ቶች አይልም አይደል? እና ስለዚህ ምን ይለናል? የሚነግረን ነገር እዚህ ላይ የሚናገረው ሚስት ትሁን ለአንዱ አንድ ይሁን የሚለውን እዚህ ውስጥ doctrine ኑ እናገኘዋለን። ትኑረው፣ ለእያንዳንዱ ደግሞ ለራሷ። አቤት መጽሐፍ ቅዱስ፣ እግዚአብሔር ይባረክ። ብዙዎች አጋንንት ሰፍሮባቸው እንደሚዋሹት ይሄ ሴቶችን የሚንቅ፣ ሴቶችን የሚያዋርድ መጽሐፍ አይደለም። አሃዱ ብሎ ዘፍጥረት 1 ብሎ ሲጀምር እግዚአብሔር በአምሳሉ ፈጠራቸው ብሎ እኩል ክብር አልብሶ፣ እኩል value፣ እኩል dignity አልብሶ የሚጀምር መጽሐፍ ነው። ስለዚህ ልክ ለባልየው አንድ እንዳለው ለሚስትየዋ ደግሞ ምን ይላታል? ለራሷ ነጠላ ነው፣ ባል ነጠላ ነው፣ ይኑራት። እግዚአብሔር ይመስገን። ባል ለሚስት የሚገባትን ያድርግ። የሚገርመው ቃል ይህንን በግሪኩ አጠና ነበርና ምን ይላል? እዳቸውን ይክፈሉ ይላል አንዱ ለአንዱ። አገባ አንድ ሰው ማለት ነው ምን ማለት ነው? እዳህን በቃ ያ ያገባውን ሰው የመንከባከብ ልክ እዳ እንደ መክፈል፣ it's your duty, godly duty እግዚአብሔር የሰጠህ። ባል ለሚስቱ የሚገባትን ያድርግ፣ እንደዚሁ ደግሞ ሚስቲቱ ለባሏ ነጠላ በሉልኛ፣ አንድ ለአንድ። ከዛ በኋላ ሚስት በገዛ ስጋዋ ላይ ስልጣን የላትም። እንዲህ ብሎ ቢቆም ኖሮ ስንት ሰልፍ ይነሳ፣ ስንት አቧራ ይነሳ ነበር። ስልጣን ለባሏ ነው። ምን ማለቱ ነው እንዳትል፣ ወረድ በል፣ ትጽናናለሽ፣ አይዞሽ እንጂ። እንዲሁም የሚል ቃል ደግሞ አለልሽ። ደግሞ ባል በገዛ ስጋው ላይ ስልጣን ለማን ነው? እኔ እኮ በጣም የሚገርም የእግዚአብሔር ቃል አንደኛ ቆሮንቶስ 6 ላይ ሰውነትህ ይላል፣ ሰውነትህ የገዛ ሰውነትህ ያንተ ነው። ሰውነትህ የጌታ ነው። ሰውነትህ ማክበሪያ ነው። ሰውነትህ የተገዛ ነው ይልና ያው ሰውነት ደግሞ ስታገባ የሚስትህ ወይ የባልህ ነው። ይሄንን የሚሉበት ምክንያት ትንሽ አጉል መንፈሳዊ ወይ ሃይማኖታዊ ስሜት እንዲሰማቸው መመነን ያማራቸው ሰዎች ነበሩ ማለት ነው። አንድ ሴት ወይ አንድ ያገባ ክርስቲያን ባል ወይ ያገባች ክርስቲያን ሴት ብድግ ብላ ከባሌ ጋር እኔ አልተኛም፣ sexual relationship አይኖረኝም ወይ አይኖረኝም ብሎ በራሱ መወሰን መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ ካልሆነ ደግሞ ምንድን ነው ማለት ነው? You are disobeying the wisdom of God። ይህንን ግን በራሷ መወሰን አትችልም ወይ በራሱ መወሰን አይችልም። ግን እንቀጥለው 5 ቁጥር ላይ ለጸሎት ትተጉ ዘንድ ተስማምታችሁ። አቤት ጌታ ምን አይነት አስተማሪ ነው! ለጸሎት ለመንፈሳዊ ዓላማ ተስማምታችሁ ምን ማድረግ ትችላላችሁ? ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ለምን? ሁለት ባለስልጣን ሆናችኋል። ስጋ የጌታ ነው፣ ስጋ የባል ነው። ስጋ የሚስት ነው፣ ስጋ የማን ነው ደግሞ? የጌታ ነው። አንዳንዴ መንፈሳዊነት መተርጎም አለበት። በዚህ ዘመን መንፈሳዊነት የእግዚአብሔርን ቃል መታዘዝ ነው በሉት አጠገባቸው። እኔ ሌላ አይነት መንፈሳዊነት አይገባኝም። ማለት አንዳንድ ሰው ታውቃላችሁ አይደል? እኔ ጌታ በውስጤ እንዳለኝ ነው የምሄደው። ወዲያውኑ ያ ሰው ምን እያለ ነው ማለት ነው? የእኔ ውስጥ ከተጻፈው ይበልጣል። ውስጤ ጫፌ እዛ ጋ ምናምን ማጅራቴ ማለት የሚቻለው እዚህ ጋር ግልጽ መመሪያ ከሌለ ነው። ያው መቼም loophole አግኝተናል፣ ያኔ መሆን ምንችለው ነው። ግልጽ መመሪያ ካለ ግን there is no loophole። ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። እግዚአብሔር ይባረክ። ወይ ጌታ ምንድን ነው የሚለው? አሁን እንዲህ የሚል ጥቅስ እንዳለ ታውቃላችሁ? ምን ሁኑ? አንድ ትልቅ አባት የሆነ አንድ አገር ውስጥ ሄጄ ሳገለግል መጥተው አገለገሏቸው። ስለ ትዳር ነው የሚያስተምሩት። እና ያው ባልና ሚስት መከባበር አለ። ሙሉ ቀን በፍቅር ዋሉ፣ ተከባበሩ፣ እንዴት ነሽ እንዴት ነህ እየተባል ቀን ላይ check ተደራረጉ ምናምን። ዝም ብለህ ማታ መጥተህ sexual relationship አትፈልግ ብሎ ተናገሩ። ከዛ አንዱ እዛ ቁጭ ብሎ ታክሲውን ማን ይንዳው አለ። ግድ የለም እየነዳህ ደውል። ምን ማለቱ ነው? የእግዚአብሔር ቃል፣ we need the word of God። እስኪ የእግዚአብሔር ቃል በሉ ያስፈልገናል። በዚህ ላይ ስልጣን ያለው ሰው የለም። እኔ በእናንተ ላይ አንዳች ስልጣን የለኝም። ስልጣኔ ቃሉን ማስተማር ነው። ቃሉ ደግሞ በእኛ ላይ ምን አለው? ስልጣን አለው። እሺ፣ ዓላማው ለምንድን ነው? አብራችሁ ነው የሚለው ሰይጣን መካከላችሁ እንዳይገባ፣ ለክፉ ታልፋችሁ እንዳትሰጡ። ዳሩ ግን ይህ እንደ ፈቃድ ላለው እንጂ እንደ ትእዛዝ አይደለም። ማን ነው የሚያግዘኝ ያለው እዛ ጋር? ይህን ቃል እኮ ራሱ አሁን ካልገባን የሆነ የራሳችን ትርጉም ልንሰጠው ነው። በጣም ቀላል ነው ቃሉ፣ እንበለው አንዴ። ዳሩ ግን ይህ እንደ ፈቃድ ላለው እንጂ እንደ ትእዛዝ አይደለም። ምን ማለት ነው? የፈለግከውን ማድረግ ትችላለህ ለማለት ሳይሆን አግባ ብዬ ትእዛዝ አልጽፍም። ሰው የሚያገባው በምኑ ነው? በፈቃዱ ነው። ለምን? ያለማግባት ስጦታ ደግሞ የተሰጣቸው አሉ። ስለዚህ የምናገረው ምን እያልኩ ነው? አግባ የሚል ትእዛዝ የለም። ከፈቀድክ ግን አግባ። ስጦታው ካለህ ደግሞ አታግባ። ለምን? ይሄ ምዕራፍ የተጻፈበት ቦታ ላይ ዋና ነገር የሚነግረው ከባድ ወቅት መጥቶባቸዋል። ቁጥር 26 ነው የዚህ ምዕራፍ ቁልፉ። ችግር መጣ፣ መከራ መጣ ይላቸዋል። በዛ ውስጥ እንዴት መጽናት እንዳለባቸው፣ ማንነታቸውን lose ማድረግ እንደሌለባቸው ነው የሚነግራቸው። ቁጥር 6 ድረስ አብረን መጥተናል። 7 ቁጥር፣ እሺ፣ ሰው ሁሉ እንደ እኔ ሊሆን፣ እኔ ማን ነው? ሐዋርያው ጳውሎስ ነው። እንደሱ መሆን አለማግባት ማለት ነው። የመከራ ሰዓት ቁጥር 26 ያልኳችሁ ለዚህ ነው። እሱ እንግዲህ ስለ አሁኑ ችግር ይላል። የችግር ሰዓት ውስጥ ነው ያሉት። እየመጣ አጠላልቶ ያለ መከራ አለ፣ ያየዋል። ስለዚህ አሁን ምን ይላቸው? እንደ እኔ ብትሆኑ። ለምን ክርስቶስ ኢየሱስ ስለ መከራ የተናገረባቸው የሉቃስ፣ የማርቆስ፣ እንደገና የማቴዎስ ወንጌል ላይ ስትመለከቱ ያስረዳዋል። ደጋግሞ የሚያስረዳው ነገር ምንድን ነው? እርጉዞች ለሆኑ ያ ቀን እንዴት ከባድ ይሆንባቸው ይሆን?
የክረምት ወራት እንዳይሆን ጸልዩ፣ ትጉና ጸልዩ። የችግር ሰዓት ላይ ሰው ቤተሰብ ይዞ ከሚቸገር ብቻውን ቢቸገር ይሻለዋልና ምን ሁኑ ነው የሚላቸው? እንደ እኔ ብትሆኑ እመርጣለሁ። ግን ተመልከቱ፣ አቤት የጌታ ቃል! ሰው ሁሉ እንደ እኔ ሊሆን እወዳለሁ፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። እያንዳንዱ ምን አለው? የጸጋ ስጦታ አለው። እዚህ ጋር የተጠቀሰው የጸጋ ስጦታ ሁለት ናቸው። አንዱ ማግባት፣ ሌላው አለማግባት። እንደየጸጋህ ምን ይላል? ሲጠራህ እንደነበርክ ኑር ይላል። የጸጋ ስጦታ አለው። አንዱ እንደዚያው፣ ሁለተኛው እንደዚያ። አሁን ኑሮ ውስጥ የተለያየ ነገር ውስጥ እየገባ መጨረሻ ላይ ግን identity ነው የሚያስተምረው። ስለሱ እናገራለሁ። ቁጥር 8 እንቀጥል። ላላገቡ ይዞራል። ለመበለቶች፣ ባል የሞተባቸው ወይ ሚስት የሞተባቸው መበለቶች፣ ላላገቡ ለመበለቶች ግን እላለሁ፣ እንደ እኔ ባልሽ ከሞተ በኋላ፣ ሚስትህ ከሞተች በኋላ በችግር ሰዓት ላይ ብቻህን ብትሆን እንደኔ ይቀልሃል። ጌታን የማገልገል ስጦታ ደግሞ እንዳለ ከተሰጠህ ይቀልሃል። እሺ፣ ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ። አሁን አያችሁ፣ እዛ ጋር ፈቃድ ነው ይልና እዛ ጋር ስጦታ ነው ይልና እዚህ ጋር ግን ራስን መቆጣጠር ማትችል ከሆነ ግን ምን በል? አግባ። ከኔ ጋር እስካሁን ካላችሁ አለሁ በሉኝ። እሺ፣ 10 ቁጥር ላይ ሚስት፣ አይ ጌታ እንዲያው እኮ ጊዜ ወስዷል ሊያስረዳን። እኛ ጊዜ ወስደን ከተማርነው ግልጽ እኮ ነው። ሚስት ከባሏ ምን አትበል። ስንቶቻችሁ ይህን ቃል አንብባችሁ ታውቃላችሁ? ሚስት ከባሏ ምን አትበል? አትለያይ። ብትለያይ ግን ሳታገባ ትኑር፣ ወይም ከባሏ ትታረቅ። ከዛ ይሄኛውን የሚለውን ቃል ስሙ። ባል ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ፣ እኔ ግን አላዝም ጌታ እንጂ አለ። አዛዥ ማን ነው? እንዴ፣ የቱ ጋ ነው ጌታ ያዘዘው? ማርቆስ 10:9 ላይ፣ ሉቃስ 16:18 ላይ። ማርቆስ 10:9 ላይ እንዲህ ብሎ አዘዘ፣ እግዚአብሔር ያጣመረውን እንግዲህ ሰው አይለየው። ጋብቻ ክቡር ነው። ጋብቻ ቅዱስ ነው። Understand ማድረግ የሚገባን ነገር ነው ይሄ። ከዛ እዚህ ጋር ምን ይላል? ሉቃስ 16:18፣ ሚስቱን የሚፈታ ሁሉ ሌላኛይቱን የሚያገባ ያመነዝራል፣ ከባሏ የተፋታችው የሚያገባ ያመነዝራል። ይሄ ምንድን ነው? የጌታ ትእዛዝ ነው አለ። እዚህ ጋር እኔ አይደለሁም መጀመሪያ በመንፈስ ተነድቼ የምናገረው ያለሁት። ከኔ በፊት ጌታ ኢየሱስ ይሄንን ምን ብሎታል? Wow! 11 ደርሰናል። እየሰማችሁ ነው አይደል? እስኪ ስንቶቻችሁ አላገባችሁም? እጃችሁን እስኪ አንሱ። ከፍ በደንብ አይዟችሁ። አሁን አንድ ሰው ያያችሁ ይሆናል። ጌታ ይባረክ። እሺ፣ አሁን ነገርየው እንደ ፓራሹት ነው ማለት ነው። ከመዝለልህ በፊት ነው check ማድረግ ያለብህ። ነገሩ እንዲህ ነው የሚል፣ ከዘለልክ በኋላ ሀሳብ መለወጥ አይቻልም እያለ ነው ያለው ጌታ። ምን ካሉ በኋላ? ከዘለሉ በኋላ በቃ አብሮ 10,000 ቁርስ መብላት ነው፣ አብሮ ማርጀት ነው። ወፈርክ፣ ተመለጥክ፣ ውይ ሸበትሽ ምናምን እየተባሉም ደግሞ መጨረስ ነው። አሜን። ጌታ ይመስገን። እንደ cellphone upgrade አይደረግም። 7:12 ላይ እንቀጥለው። ሌሎችንም እኔ እላለሁ፣ እንዳው እኮ left out የሚሆን group እንዳይኖር ነው። ጌታ አይደለም። ይሄንን ሰዎች ይወስዱና ይሄኛው የጳውሎስ opinion ነው ማለት አይደለም። እንደ ባለፈው ቁጥር 10 ላይ እንደነገርኳችሁ ከኔ በፊት ጌታ ቃል በቃል አልተናገረውም። እኔ ግን በመንፈስ ተነድቼ እኩል ክብደት፣ እኩል ስልጣን ያላቸው የእግዚአብሔርን ቃል እየነገርኳችሁ ነው ማለት ነው።
ጌታ ስላለ ስለቀደመ የእሱን ይነግራል። እዚህ ጋር ግን ሲደርስ ምንድን ነው የሚለው? አሁን እኔ ደግሞ እናገራለሁ። እሺ፣ ጌታ አይደለም። ጌታ ያለውን ቁጥር 11 ላይ quote አድርጓል አይደል? እኔ ሳልሆን ማን ነው ብሏል? ጌታ ነው ያለው። አሁን ደግሞ ጌታ ያላለው 13 መጽሐፍ ላይ ብዙ ነገር ሐዋርያው ጳውሎስ ጨምሮልናል። እነዚህ መጽሐፍቶች በሙሉ ግን እኛ ምን እንላለን? Canon። እስኪ አንዴ canon በሉ። ይሄ እኮ canon ማለት እኮ 66ቱ መጽሐፍ መለኪያ ማለት ነው። እስኪ መለኪያ በሉ። ይህ ህይወት መለኪያችን፣ ሁሉን ነገር መለኪያችን የእግዚአብሔር ቃል ነው። በዚህ ምድር ስንኖር በየቀኑ ብዙ መከራ፣ ብዙ መዓት እንሰማለን። በዛ ላይ ስንት አይነት የመናፍስት ዓለም ያሟርትብናል፣ ያስሟርትብናል። ይሄ ሁላ ነገር እያለ የእግዚአብሔርን ቃል ሰዎች የተናገሩት እኮ አባቶች በሱ ሃሌሉያ እየተጽናኑ እየጸኑ ታሪካቸው ተዘጋ። ወደ ኋላ ዞር ስንል የተጻፈው መጽናናትና መጽናትን ይሰጠናል። ወደ ውስጣችን ስናይ የእግዚአብሔር ቃል ሲናገር የሚያጽናና አጽናኝ መንፈስ ተሰጥቶናል። ወደፊት ስናይ አንደኛ ተሰሎንቄ ምዕራፍ 5 ላይ እንደሚነግረን ምን ይለናል? ምዕራፍ 4 የመጨረሻው ቁጥር ሲናገር ምን ነው? በተስፋ ተጽናኑ። እስኪ ከኋላዬ በሉ፣ መጽሐፉ ያጽናናኛል፣ በውስጤ መንፈሱ ያጽናናኛል፣ በፊቴ ተስፋዬ ያጽናናኛል። እየተጽናናን እንጸናለን እንጂ እየፈራን አንፍረከረክም። እንደዛማ ቢሆን ኖሮ ጌታ ለኤርሚያስ አለው፣ ከፈራህማ እኔ ራሴ አስፈራራሃለሁ አለው። እንዳውም በዛፍ ላይ የሚንቀሳቀሰው ቅጠል ያስደነግጥሃል አለው። ሌሎችን እኔ እላለሁ፣ ጌታ አይደለም። ከወንድሞች ወገን ያላመነች ሚስት ያለችው ቢኖር፣ ወንድም ነው፣ ወንድም ሆኗል፣ ተጠራ። ልክ ባሪያው ባሪያ ሆኖ ወንጌል እንደደረሰው፣ ነፃ ነፃ ሆኖ ወንጌል እንደደረሰው አንዱ ብቻ ተጠራ እዛ ቤት ውስጥ። ሚስቱ አሁን ምንድን ናት ማለት ነው? ያላመነች ሚስት ናት። ያለችው ቢኖር እርሷ ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ምንም የሚያወላዳ ነገር የለውም፣ ግልጽ ነው። አላመነችም፣ ግን ሚስትህ ናት። ወንጌልን ይዘህ መሄድ ስትጀምር አብራ እየሄደች አይደለም። ልክ ኢዮብ አምልኮ ለብቻው እንደቀጠለ፣ ኢዮብም ሚስቱን ፈታት ብሎ አይደለም አይደል የሚቀጥለው? እምነቷን lose አደረገች ብሎ ጣላት አይደለም የሚለው። ኢዮብ ቀጠለ፣ እግዚአብሔር ግን ጨመረለት። እግዚአብሔር እንደገና ያስባል። ምን ይላል? እርሷ ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷል፣ ያላመነችም ሚስት በባሏ ተቀድሳለች። አለዚያ ልጆቿ ርኩሳን ናቸው። አሁን ግን የተቀደሱ ናቸው። ተቀድሷል የሚለው ቃል ምን ማለት ነው? ሁለት ቃል ማለት አይደለም። አንደኛ፣ እኔ ከጌታ ጋር ውዬ ባሌ አላመነም ወይ ሚስቴ አላመነችም ብለህ ከእሱ ጋር ግንኙነት ማድረግህ ወይ ማድረግሽ አያረክስሽም። አሁንም ቅዱስ ነው። መኝታችሁ አሁንም ቅዱስ ነው። ለምንድን ነው ቅዱስ የሆነው? አንቺ ስለቀደሰሽ። መኖር ከፈለገች፣ መቀጠል ከፈለገች ከአንቺ ጋር፣ ከአንተ ጋር መቀጠል ከፈለገች ትቀጥል። ኧረ ልስት ነበር፣ ሰማችሁ? እችን ደግሞ ቺ ቺ ያለ ብሎ ደግሞ ቺ ቺ ቺ እንዳይሆን መጀመሪያ ተናግሬያለሁ። አንተና አንቺ ዘንድሮ በጣም ሚስጥር ሆነዋል። አንተና አንቺ ግን ግልጽ ነው። አንተ አንተ ነው፣ አንቺ አንቺ ናት። አረ በሉልኝ እስኪ አንዴ። አንተ አንተ ነው፣ አድኑኝ እንደዚህ ብላችሁ። አንቺ ማናት? አንቺ ናት። በጣም ብዙ ቦታ ስንሄድ አንተና አንቺን መለየት አቅቶናል። ስንቶቻችሁ ይህን witness ታደርጋላችሁ? አንተ ይሁን አንቺ የሚያስተናግዱን አናቅም። አንተ ይሁን አንቺ፣ ስራችሁም ስንት ዘመን የለፋችሁበት ዲግሪያችሁም እግዚአብሔር ይጠብቅላችሁ። ምክንያቱም አንተ አንቺ ሁሉ የት ሊያደርስ እንደሚችል አናውቅም። የዚህም ትምህርት ዓላማ አንዱ እሱ ነው። ከጌታ ጋር የምንሆነውን እንሁን። መከራም ከሆነ ከጌታ ጋር ያግኘን፣ ነጥሎ አያግኘን።
አስጥሎ አያግኘን። Compromise አመቻምቸነው አያግኘን። የማያምን ግን ቢለይ ምን ይበል? ይለይ። ወንድም ቢሆን ወይም እህት እንዲህ በሚመስል ነገር ምን አይሉም? አይገዙም። እግዚአብሔር ግን በሰላም፣ ሃሌሉያ። እስኪ እግዚአብሔር በሉ፣ በሰላም ጠርቶኛል። በምን ጠርቶናል? እሺ፣ አንቺ ሴት፣ አቤት ጌታ፣ do you have any idea እኔ ማን መሆኔን እኮ ነው የሚለው። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? እንደው ባካ ለእኔ ስትል እስኪ ምን ታውቃለህ በሉት አጠገብ። እግዚአብሔር እኮ አጥንት በእርጉዝ ሆድ እንዴት እንደሚጓደድ እንደማታውቀው ሁሉ የእግዚአብሔርን ስራ አታውቅምና። What do you know? እንዴት ልጠቀምብሽ እንደምችል፣ እንዴት ልከብርብሽ እንደምችል፣ እንዴት ልጠቀምብህ እንደምችል፣ እንዴት ልከብርብህ እንደምችል። ማንነትን ማወቅ ማለት እኮ ገዝቶኛል፣ የጌታ ባሪያ ነኝ። በሰውነቴ ጌታን አከብራለሁ። እስከ መጨረሻ ድረስ ጌታን ምን አደርጋለሁ ማለት አከብራለሁ። ማንም የቆመ ከጸጋ ውጭ የቆመ የለም። ማንም የተገጠመ ከእምነት ውጭ የተገጠመ የለም። የቆምነው በእምነት ነው። የቆምነው በጸጋ ነው። እጠቀምብሻለሁ። ትላንትና የሚገርም ክብር እግዚአብሔር እዛ Bible study የሚመሩት፣ አሁን ቤት ለቤት ብለናል። እኔ ራሴ ልቸገር ነው። የቤት ለቤት አገልግሎት የሚመሩት ስልጠና ላይ visit አረገን ጌታ at the end። እና ጌታ አንድ ነገር ውስጥ የተናገረኝ፣ ቁልፍ ይዛችሁ በር አትዝጉ። ልባችሁን ከከፈትኩ ቤታችሁንም ክፈቱ አለ። ቁልፍ ይዛችሁ በር አትዝጉ። ያውም የእግዚአብሔር መንግስት ቁልፎች ነው እጃችሁ ላይ ያሉት። Do you have any idea? ፈሪሳውያን እንዳለ እናንተ አትገቡበትም ደግሞ አታስገቡበትም አለ። እግዚአብሔር ይክፈተን። ወለል አድርጎ ልባችንን ይክፈተው። እንደዚህ ግርብብ ያለ በር፣ የተዘጋ በር፣ የተቆለፈ በር እግዚአብሔር ይክፈተው። ወንጌል እንዴት ሊከብርብሽ እንደሆነ በምን ታውቂያለሽ? ማለት እንዲህ አይነት ነገሮችን እኔ አሁን ይህን ማስተምረው እያንዳንዱን እግዚአብሔር ከቅርብ ጊዜ በኋላ መስመር በመስመር ማስተማር እፈልጋለሁ። እያንዳንዱን እድሜ እስከፈቀደልኝ ድረስ ማስተማር እፈልጋለሁ። እግዚአብሔር ቃል ግን ምርጫዬ ግን አይደለም፣ እሱ የፈለገው ነው። Do you know ይጠይቃታል እኮ፣ አንቺ ሴት ምን ታውቂያለሽ? አንቺ ሚስት፣ አንተ ባል። በእርግጥ እንዲህ አይነት ጥያቄ ሲጠይቀን እኔ ድሮ ሳላገባ ጌታ እንደተቀበልኩ የመጀመሪያ መካነ ኢየሱስ አንዴ ወስዶኝ ሰውየው ጌታ ይመጣል ምናምን ሲል፣ ውይ ሳላገባ ምንም ነገር ሳልሆን በቃ በዚህ ሊቀጨው ነው በቃ ምናምን በሚል ነው እንጂ ነው የሰማሁት፣ አልተጽናናውም። ከዛ ደግሞ ቀጠለና ሰውየው ረጅም ፕሮግራም መርቶ መርቶ በቃ መንግስተ ሰማያት ለዘላለም ይሄን ነው የምናደርገው። ወይኔ አለቀልኝ አልኩ። በቃ በውስጤ የነበረው በቃ አሁን እስኪ ወገብ እስኪንቀጠቀጥ ቆመ በቃ መዘመር ነው ማለት ነው ለዘላለም። እንዴ ይሄ አይን ካልተከፈተ። አሁንም እዚህ ጋር አሁን ሆሴን መጣና ቅዱስ ነብይን፣ ቅዱስ የሆነ ነብይን ሂድና ጋለሞታ አግባ አለው። ሂድ አለው። እነዚህ ነቢያት እኮ ያዕቆብ 5 ላይ የመከራ ምሳሌ፣ የትዕግስትና የመከራ ምሳሌ ብሎ ይጠራቸዋል። በዚህ ዘመን አሁን ሰው ነብይ አርገኝ ብሎ ሲጸልይ የትዕግስትና የመከራ ምሳሌ አርገኝ ብሎ እያሰበ ይመስላችኋል? ያዕቆብ 5 የትዕግስትና የመከራ ምሳሌዎች ናቸው ይላል። ስለዚህ ሂድና አግባ ጋለሞታ አለው። አገባ። Can you imagine? ከዛ በኋላ እንደገና ምን አለው? ወለደላት። ትታው እንደገና ሄደች ይላል። ድምፅ መጣ። መልሰህ ሄደህ እንደገና አግባት። እነ ሕዝቅኤልን በሰው እዳሪ ብላ ኩክ አድርገ ሲለው፣ አረ እኔ ይህንን አድርጌ አላቅም፣ እባክህን ለውጥልኝ፣ at least ኩበት አድርግልኝ አለው። በአንድ ጎን ተኛ ይለዋል። በራቁትህ በከተማ ሂድልኝ ይላል። በሰውነታቸው ላይ ይከብር ዘንድ ይጠይቃል። ኢየሱስን ምን አለው? ይሰቀል፣ ለሚስማር እፈልገዋለሁ፣ የሚነጭ ጺም እፈልጋለሁ አለው።
እሾክ የሚደፋበት ስጋ፣ የሚቆረስ ስጋ እፈልጋለሁ። ለዚህ ነው መስዋዕትና መባን አልፈልግም፣ ስጋን። ምሳሌያችን እኮ ኢየሱስ በስጋው ምን አረገ? ኢየሱስ በመንፈስ አልሞተልሽም፣ በመንፈስ አልሞተልኝም። መለኮት በስጋ ነው የሞተው። የስጋ ጺም ነው የተነጨው። ስጋ ነው የተተፋበት። ስጋ ነው የተቸነከረው። በሚስማርና መስቀል እንጨት መካከል የገባው ስጋ ነው። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆንክ ምን ታውቃለህ? አንዳንዴ በማይታሰቡ ሁኔታዎች ውስጥ እግዚአብሔር ሊከብርብን ይፈልጋል። ለምሳሌ ይህ እንዴ ለምን እውር ሆኖ ተወለደ? የእግዚአብሔር ክብር ይገለጥ ዘንድ አለ። የስጋ ዓይን ታውሮ ዘመኑን ኖረ። ለምን ብለው ሲጠይቁት ኢየሱስ የአባቱ ኃጢአት ነው ወይስ የእናቱ አሉት። ብዙዎቻችን ስለ ብዙዎች እንደምንለው ማለት የአባትም የእናትም አይደለም፣ የእግዚአብሔር ክብር ይገለጥ ዘንድ ነው አለ። አንዳንዴ ስጋን ጌታ ማክበሬ ነውና ልክበርበት ይለናል። እግርህን ልሂድበት፣ ዓይንህን ልይበት፣ ትከሻህን ልሸከምበት። ብዙ ሰዎች ዝም ብለን ተደባልቀን የምንሄደው ኑሮ ክርስትና ሆኗል አሁን እንጂ መስቀላችንን የራሳችንን መሸከም ትተናል። በስጋችን ስጋዬ መደሰቻዬ ነው እንጂ መከራ መቀበያ አይደለም። ብዙ ጊዜ ስብከታችንም እንዴት ቅድስተ ቅዱሳን ውስጥ ገብተን የእሱ ክብር ተካፋዮች እንደሆንን፣ የጌታ ነገር በቃ እንዴት እድለኞች እንደሆንን ብቻ አይደለም፣ የለም አላልኩም፣ ግን ብቻ እንሰብካለን። እንዳትለቁት እኔ ብቻ አንብቤ እመለስላችሁ። ዕብራውያን 13 ቁጥር 11 ላይ ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል፣ ስጋቸው ግን ከሰፈር ውጭ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራ ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ። አብሮ መግባት ብቻ አይደለም ከጌታ ጋር ክብር ለመካፈል አብሮ መግባት ብቻ ሳይሆን ነቀፋ፣ መከራ ለመካፈል፣ ለመነቀፍ ለሱ አብሮ መውጣት አለው ክርስትና አላቸው። ዕብራውያን 13:13 ነው ያነበብኩት። እንውጣ፣ በዚህ የምትኖር ከተማ የለችንምና። ሃሌሉያ። በዘላለም ልባችንን ካላጽናናው ጌታ በምን ያጽናናን? መጽናናት ቅድም ተናግሬያለሁ። በመጽሐፉ ነው፣ በመንፈሱ ነው፣ በተስፋችን ነው። እሱ ራሱን የቻለ መልእክት እንሰማለን። ስለዚህ ባልንም ምን ታውቃለህ? ሚስትንም ምን ታውቂያለሽ? 17 ቁጥር ብቻ ለእያንዳንዱ እግዚአብሔር እንደከፈለለት፣ ቅድም ብያለሁ፣ እንደመደበልህ። አረ አሁን በመጣሁበት አውድ ስንመጣ do you see what this means? እያንዳንዱ እንደተመረጠለት ኑሮ፣ እንደተመረጠለት ጓዳ። በጣም ብዙ ሰዎች መጽሐፍ ቅዱስን reject ከሚያደርጉበት አንዱ ሐሳብ እዚህ ጋር ነው። እዚህ ጋር slavery ን አልኮነነም እንዴ? እሱማ እግዚአብሔር በሁለንተናው ያን ሲገልጥ ነው ዘመኑን ሁሉ የኖረው። ግን አመነ ማለት ሰው እንዴት ነው የሚቀጥለው? እሺ እንቀጥለው። ስለዚህ እዚህ ሁኔታ ውስጥ ራስን አገኘኸው ይላል። እግዚአብሔር እንደከፈለለት፣ እንደመደበ፣ እንደወሰነልህ፣ እንደደለደለ፣ እያንዳንዱ እግዚአብሔርን እንደጠራው እንዲሁ ይመላለስ። እንዲሁም በአብያተ ክርስቲያናት ሁሉ እደነግጋለሁ። ምን አረጋለሁ? እደነግጋለሁ። ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ። እግዚአብሔር ይመስገን። ማንም ሳይገረዝ ተጠርቶ ከሆነ እንደሆነ ምን አይበል? አይገረዝ። ወንጌል መገረዝ የለበትም ውስጡ። መገረዝ ቢሆን አለመገረዝ ቢሆን ከንቱ ነው፣ የእግዚአብሔር ትእዛዝን መጠበቅ ነው እንጂ። እያንዳንዱ በተጠራበት መጠራት እንዲሁ ይኑር። ማን እንደተናገረ ያው ተናግሬያለሁ።
በስጋው ያንን መከራ የተቀበለ፣ ያውም እንደኛ ኃጢአተኛ ሆኖ ከኃጢአተኛ ጋር እየኖረ ሳይሆን ንጹሕ ሆኖ በኃጢአተኞች። ባሪያ ሆነን ተጠርተን እንደሆነ አይገድህም፣ አይጭነቅህ። ምን አይነት provision ቢያደርግ ነው ጌታ? መጠየቅ እኮ ያለብን ምን አይነት መንፈስ ውስጣችን ቢከት ነው እግዚአብሔር? ምን አይነት ጥሪ፣ ምን አይነት ቃል ውስጣችን ቢያስቀምጥ ነው እንዲህ አይነት ቃላት? እግዚአብሔር cold ሆኖ አይደለም። እግዚአብሔር heartless ሆኖ አይደለም። እግዚአብሔርማ ለአንድ ልጁ ያራራለት ይላል። ያልተራራለት ልጁን እያሳየ፣ ፍትህ የተነፈገውን ልጁ እያሳየ፣ ፍትህ ማለት የሚገባህን ነገር ማጣት። አፉን አልከፈተም፣ ዝም አለ። በሸላቾች ፊት እንዳለ በግ ሆነ ይላል። ባሪያ ሆነህ ተጠርተህ እንደሆነ፣ 21 ላይ ነው ያለሁት። አይገድህም፣ አይጭነቅህ። አርነት ልትወጣ ቢቻል ግን አርነት ተቀበል። ባሪያ ሆነህ ኑርም አልልህም። ጊዜህን ከጨረስክ ሌላ መውጫ መግዛት የምትችለው መንገድ ካለ ውጣ። ባሪያ ሆኖ በጌታ የተጠራ መከራ ውስጥ ያለ ትዳር ውስጥ ቢኖር፣ መከራ ውስጥ ያለ ሰው ቢኖር ራሱን መከረኛ ብሎ ስሙን አይለውጥ። ስሙ ማን ነው? የጌታ ነፃ። እስኪ የጌታ ነፃ በሉ። ኑኃሚን አለች። ማራ በሉኝ፣ ኑኃሚን አትበሉኝ። ኑኃሚን ማለት pleasant one፣ ደስ የምታሰኝ አትበሉኝ፣ መራራ ብላችሁ ጥሩኝ። ሰዎች ኑሮ ስማቸውን ያስለውጣቸዋል። ይሄም ተጽፎልናል። ባሪያ ሆኖ፣ እሺ፣ ቁጥር 23 ላይ፣ 21፣ 22 ላይ ይቅርታ፣ እንዲሁ ነፃ ሆኖ የተጠራ የክርስቶስ ባሪያ ነው። የትኛውም አይነት status ቢኖራችሁ ወዲያው ጌታን ስንቀበል status ኣችን ተቀየረ። አሜን። አንዳንድ status እንደዚሁ አፍ ይሞላል አይደል? ደስ ይላል በጣም። አሁን በተለይ ወንዶች፣ በተለይ ሴቶች እንኳን እግዚአብሔር ይባርካችሁ፣ አውሮፕላን ውስጥ ሲገናኙ አግብተሻል ወይ፣ ወይ ምናምን ወልደሻል ወይ ምናምን አይነት ወሬ ነው። First class ምናምን የሚቀመጡት ጋማ ገና ወንድ ለወንድ ብቻ ሲገናኙ ወዲያው የመጀመሪያ ጥያቄ "What do you do? What do you do for living?" አንዱ first class በረረ፣ አገልጋይ ነው። እዛ ኦክላሆማ ያለው እዛ church የነበረ ነው። የ Bible school ኡ dean ነበረ። ከዛ ጴንጤ ነኝ ቢለው ወዲያው reject ሊያደርገው ነው። ስለዚህ ምን አለ? "I work for the richest Jew in the world" አለው። ገና ስለ ወንጌል ሊገባ ፈልጎ እኮ ነው። "I work for the richest Jew in the world." "Oh wow, that's exciting. Who is that?" ምናምን አለው። ልክ ኒውዮርክ ውስጥ አንድ ሰውዬ መጽሐፉን ያስቀምጥና ኮፍያውን ላዩ ላይ ያደርግና "It's alive, it's alive" እያለ ይጮኻል። ልክ ሰው ሲሰብሰብ ይከፍትና መጽሐፉን አውጥቶ እግዚአብሔር የሰጣችሁን ወዴት እንደምንሄድ ነግሮናል። ምን እንደምንል ነግሮናል። ምን እንደምናደርግ ነግሮናል። እንዴት እንደምናደርግ ግን አልነገረንም። ስለዚህ እንዴቱን ይምራችሁ። ስለዚህ የእሱ እንዴት በዚህ ነበር። ሳቀና ሰማኝ አለ። The whole time። እግዚአብሔር አዋቂ ነው። ስለዚህ ሰው what do you do? አሁን ለዚህ status ኣችሁ ምንም ቢሆን ወዲያውኑ በጌታ ስትሆኑ አንድ ነገር ሆነ። የጌታ ባሪያ። ፓስተርነት function ኤ ነው፣ ማንነቴ አይደለም። ይቺን ደግሞ ያስተማረኝ ከዚህ አውጥቶ በሬን ዘግቶ ነው። እዚሁ ከተማ ውስጥ አመት ከምናምን ብቻዬን ሲያኖረኝ አንድ ሚካድ ሲለኝ ራሴን፣ አንድ የምትሸከመው መስቀሌን፣ አንድ የምትከተለው አንተን እያስባለ አመት አኑሮኛል። የእሱ የሆኑት እኮ በደንብ ነው የሚገረፉት። ሙያተኛ ልሆንበት ነበር መሰለኝ፣ ልችለው ነበር አገልግሎትን። በስንት መንቆራጠጥ በስንት ምጥ እንደሆነ። የእግዚአብሔር ነገር የእግዚአብሔር ነገር ነው። አትለምዳት፣ አትችላት፣ እንዲሁ እንደተንቀጠቀጥክ ዘመንህን ትኖራለህ። ቅዱስ ስለሆነ እግዚአብሔር። እሺ፣ ስለዚህ status በአንድ የተለወጠ፣ ፓስተር ነኝ፣ ዶክተር ነኝ፣ ፕሮፌሰር ነኝ፣ ምንድን ነኝ። አንዳንዴ እኮ የ identity crisis ነው። አንዳንዴ demand እንድናደርግ፣ don't take your title seriously, you are a child of God። እግዚአብሔርን ሰዎች አንዳንዴ በቃ የሆነ ጉድለቴን ወይ ቀውሴን ይሸፍንልኛል የሚሉትን ነገር ያጎሉታል። ኢየሱስን ለብሰኸው እንዴት ሌላ በሱ ላይ አዲሱ ወይን ጠጅ በአዲስ አቁማዳ ውስጥ አለ።
አዲስ ልብስ እላዩ ላይ እራፊ ልጣፊ የለም አለ ጌታ። የሚለጣጠፍ ነገር የለም። የጌታ ነን። እሺ፣ እንደዚህ ይላል 23 ቁጥር፣ በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ። ወንድሞች ሆይ፣ እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኑር። ጌታ ሆይ፣ እንደዚህ ሆኜ በመኖሬ አንተ ምን ታገኛለህ? አምልኮ አለኝ። ምን ታውቂያለሽ? ምን ታውቃለህ? ለዘላለም እኔ ኢዮብ billions ይጽናኑብኛል ብሎ አውቋል? ኢዮብ የሚባል መጽሐፍ መጽሐፍ ቅዱስ ውስጥ ተጽፎ ምድር ሁሉ መጽናኛ ይሆናል ብሎ አውቋል? እግዚአብሔር መጣና እውቀት በሌለው ቃል ምክሬን የምታጨልም አንተ ማነህ አለው። እስኪ ባገኘሁትና ባናገርኩት ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ትመልስልኛለህ አለው። የኢዮብ መጽሐፍ ሲዘጋ እግዚአብሔር እጁን አፉ ላይ ጫነ የሚያስብል አይነት ነው አጀማመሩ። ሲዘጋ ግን ኢዮብ ነው አፉን እጁ ላይ ጫነው፣ እጁን አፉ ላይ ጫነው። ከዛ ምን አለ? ራሱን ናቀ። ኢዮብም ናቀው ራሱን። I didn't understand፣ አልገባኝም ነበር። 25 ቁጥር ላይ ከዛ ይሄንን ክፍል ብቻ አንብቤ እስከ 31 ዛሬ እንጨርሳለን። ስለ ደናግል ያላገባ ማለት ነው በአዲሱ አማርኛ። የጌታ ትእዛዝ የለኝም። እንደ ቅድሙ ነው አሁን የሚመልስላቸው ያለው። ነገር ግን የታመንኩ እሆን ዘንድ ከጌታ ምሕረት የተቀበልኩ እንደመሆኔ ምክርን እመክራለሁ። ሐዋርያዊ ማለት ነው ይሄ እንጂ አንዳንድ ሰዎች ለማጣጣል ለመጣል የምትችለው ነው። ይሄኛውን optional ነው ማለት አይደለም። ሐዋርያዊ 13ቱ መጽሐፍ ሐዋርያዊ ነው። እንግዲህ ስለ አሁኑ ችግር፣ አሁን አያችሁ፣ there is a hard time አለ፣ ችግር አለ አለ። ስለ አሁኑ ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። ባያገባ መከራ እየመጣ ስለሆነ መከራ ይቀንስልሃል። በሚስት ታስረህ እንደሆነ መፋታትን አትሻ። መከራ መጣ ብለህ ጥለሃት አትሂድ። በሚስትህ አልታሰርክ እንደሆነ ሚስትን ደግሞ ምን አትበል፣ አትሻ። መከራ ሰዓት እየደረሰ ነው። ብታገባ ግን ኃጢአትን አትሰራም። ድንግሊቱን ብታገባ ኃጢአት አትሰራም። ቅድም እንዳላቸው ነው። አግባም ብዬ አላዝህም፣ ብታገባ ደግሞ ኃጢአትን አትሰራም። ድንግሊቱን ብታገባ ኃጢአት አትሰራም። ነገር ግን እንዲህ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል። መከራ ይበዛል ቤተሰብ ሆነህ ስትሄድበት። እኔም እራራላችሁ ነበር። ዳሩ ግን ወንድሞች ሆይ ይህንን እናገራለሁ። ይህንን ሁላችሁ ስሙት። ይህን እናገራለሁ፣ ዘመኑ አጭር ሆኗል ወይም ነው ማለት ነው። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ። Don't reduce your life to your wife. ህይወታችን ክርስቶስ ነው። አንዳንዴ አገልጋይ ምናምን ሆኖ ባልና ሚስት ሆኖ እኔ አይ ካንት ሊቭ ዊዛውት ሄር፣ አይ ካንት፣ 20 ስንት ዓመት፣ 30 ስንት ዓመት ለብቻችሁ ኖራችሁ የለን? You lived decades. እና መንፈሳዊነት አይደለም። እኔ አይ ካንት ሊቭ ዊዛውት ኢት ምለው አገልግሎት የለኝም፣ ህዝብ የለኝም፣ ሚስት የለኝም፣ ልጅ የለኝም። የራሴም ህይወት እንደዛ አይደለም። አይ ካንት ሊቭ ዊዛውት ሂም። ምን ማለት ነው? ሚስት ያሏቸው እንደሌሏቸው ይሁኑ፣ የሚያለቅሱ እንደማያለቅሱ። ሁለት የህይወት ከባድ የሚደጋገሙ ሁኔታዎች፣ ሐዘንና ደስታ። ህይወትህን አሳንሰህ ደስታህን አታሳክለው። ህይወትህን አሳንሰህ ሐዘንህን አታሳክለው። ከዛ ምን ይላል? የሚያለቅሱ እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው። በቃ don't ህይወቴ አለቀ ብለህ ህይወቴ ብለህ የምታየው ነገር አይኑር በህይወት ላይ። ህይወትህ ክርስቶስ ነው። ከዛ ደግሞ እቃ ስለ መግዛት ይናገራል። እቃ የሚገዙም፣ የሚገዙም ብቻ ይላል። እቃ የሚገዙ ማለት ነው። ምንም እንደሌላቸው። እቃ ገዝተሃል፣ ግን እቃው አልገዛህም። አንዳንድ ሰው በቤቱ ሳይሆን፣ ቤት ውስጥ ሳይሆን የሚኖረው ለቤቱ ነው የሚኖረው። ከዚህ እግዚአብሔር ይትፋን። እንዴ ቤቴ መኖሪያዬ ነው በሉት አጠገባቸው። እንዴ እኖርበታለሁ፣ እንዴ አልኖርለትም። አንድ ቀን ሽው ብሎ ከሄደ ይሂድ። ህይወታችን ማን ነው? ከእጄ ማንም አይነጥቅህም ያለን፣ እኛም ደግሞ ከእሱ ፍቅር ሞት ቢሆን፣ ሕይወት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ መላእክት ቢሆኑ፣ ልዩ ፍጥረት ቢሆኑ፣ ስቃይ ቢሆን፣ መከራ ቢሆን፣ ችግር ቢሆን፣ ሰይፍ ቢሆን፣ ማንም ሊለየኝ አይችልም ምንለው ከጌታ ጋር ነው። ይሄኛው ክፍሉ የሰው መታወቅ አለበት። የሚያኖራችሁ ጌታ ነው። የተሸከማችሁ ጌታ ነው። ህይወታችሁ ጌታ ነው። እሺ፣ እንደዚህ ይላል። እቃ እየገዛህ ነው። Status ኦች ብዙ ናቸው። ባለ እቃ፣ ባለ ሚስት፣ ባለ ደስታ፣ ባለ ሐዘን። እሺ፣ ከዛስ የሚጠቀሙ በምድር ላይ ያለህ የምትጠቀምበት status ይኖርሃል። በሙሉ እንደማይጠቀሙበት። አሁን በሰዓት ስንት ነው የሚከፈልህ? የት ነው የምትሰራው? ምናምን እኮ እየተጠቀምክበት ነው። ምን ይለዋል? ይሄንን እዛ ላይ ሲናገር literal translation ኑ እዚህ ላይ ተመልከቱት። በሙሉ እንደማይጠቀሙበት ይሁን የዚች ዓለም መልክ ይላል። የዚች ዓለም የሚለው the outward appearance of the world፣ ምትመስለው ያልፋልና። እስኪ ተመልከቱ። የዚች ዓለም መልክ ምን ነውና? አንድ ላይ ላንብበው፣ 29 እስከ 31። ይህንን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌሏቸው ይሁኑ፣ የሚያለቅሱ እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። የዚህ ዓለም መልክ አላፊ ነውና። በእግዚአብሔር ፊት እንቆማለን። አንድ መዝሙር ጌታን እናመልከዋለን። ሁላችሁ ጌታን እስኪ ፊቱ ቁሙ። ዛሬ በተለያየ አይነት ፍላጎት ብዙ ጊዜ ቤተ ክርስቲያን ውስጥ በትውልዳችን የተለመደው ሰዎች ስለ ኑሮ እግዚአብሔር